ልጅነት ቢሸኝም እስከሚያምረው ወዙ፣ አረጀው አረጀው አትበለኝ ገና ነህ አላምንም።
ትውልድና እድገቷ እዚችው አዲስ አበባ ከተማ ውስጥ 6 ኪሎ አካባቢ ነው። ወላጅ አባቷ በንጉሱ ዘመን የደጃዝማችነት ማዕረግ የነበራቸውና ኑሯቸው የተሟላላቸው ስለነበሩ በምቾት ነበር ያደገችው። በዘመኑ የባለስልጣናትና የመሳፍንት ልጆች ይማሩበት በነበሩት በናዝሬት ስኩልና በአሜሪካን ሚሽን ትምህርት ቤቶች የሁለተኛ ደረጃ ትምህርቷን በመከታተል ያጠናቀቀች እውቅና ተወዳጅ አንጋፋ ድምፃዊት ነች። ድምፃዊ ኩኩ ሰብስቤ ገና የ9 ዓመት ልጅ ሳለች ለሙዚቃ ጅማሮ ፍላጎት ያደረባት ኩኩ ለትምህርት ቤት ጓደኞቿ የምሳ ዕቃዋን እንደ ከበሮ እየተጠቀመች የተለያዩ ታዋቂ ዘፋኞችን ዘፈን እያስመሰለች ትዘፍንላቸው ነበር። ህሌኒ በሚባል የትምህርት ቤት ስም የምትታወቀው ኩኩ ሰብስቤ ለስለስ ባሉ ዜማዎቿ ትታወቃለች። በልጅነቷ የወንድ የሴት ሳትል ከእሷ ድምፅ ጋር የሚሄዱትን ሙዚቃዎች ተጫውታለች። የነ ሙሉቀን መለሰ፣ ጌታቸው ካሳ፣ ሽሽግ ቸኮል፣ እታገኘው ኃይሌና ብዙነሽ በቀለንና ሌሎችንም ሰርታለች።
በእርግጥ አገኘሽ
በጊዜው ቆየት ያሉትን የእንግሊዝኛ ሙዚቃዎች በማድመጥ እስከ ማንጎራጎርም ደርሳ ነበር። ገና ከልጅነቷ ጀምሮ ትምህርት ቤት ውስጥ በማንጎራጎር ሙዚቃን የጀመረችው ኩኩ በጊዜው ሙሉቀን ታደንቀው ስለነበር ከአባቷ ከደጃዝማች ሰብስቤ ሽብሩ እየወሰደች የእሳቸውና የሌሎችም ሰዎችን የግጥም ስራዎች ትሰጠው ነበር። ሙሉቀን መለሰም አልበሙን ሲያወጣ በጊዜው የግጥም ደራሲ ኩኩ ሰብስቤ ናት እስከ ማለትም ደርሶ ነበር። ድምፃዊት ኩኩ ሰብስቤ መጀመሪያ መድረክ ላይ የወጣችው በትምህርት ቤት graduation party ሂልተን ሆቴል በጓደኞቿ ተገፋፍታ እንድትዘፍን የተደረገችበት ዕለት ነበር። ይህ ቀን የእሷን የሙዚቃ ጉዞ መንገድ የከፈተ ነበር። ከአይቤክስና ከዋልያስ ባንድ ጋር እንድትሰራ መንገድ የቀየሰላት አጋጣሚም ሆኗል። ይህም ከአይቤክስ ባንድ ጋር በራስ ሆቴል ለአጭር ጊዜ ሰርታ በኋላም ከዋልያስ ባንድ ጋር በሳምንት 5 ቀን በሂልተን ሆቴል እንድትሰራ የሆነች የመጀመሪያዋ ሴት ድምፃዊት እንድትሆን አድርጓታል። ከዛም ከአጭር show ስራ በኋላ ወዲያውኑ ሮሃ ባንድን በመቀላቀል ጊዮን ሆቴል በመስራት የባንዱ የመጀመሪያ ሴት ድምፃዊት በመሆን እንግዳዬ ነህ የሚለውን የመጀመሪያ ነጠላ ዜማዋን ከአለማየሁ እሸቴ ጋር በመሆን record አደረገች። ይህ single ከህዝብ ባተረፈላት ከፍተኛ አድናቆት በመመራት ከዚሁ ሮሃ ባንድ ጋር በመሆን የመጀመሪያ አልበሟን ፍቅርህ በረታብኝ የተሰኘውን ለቀቀች።
ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም ወይ እኔ አንተን መውደዴ።
አድናቂዎቿንም በወቅቱ ከፍተኛ ተወዳጅነት በነበረው ቪላ ቨርዴ ሬስቶራንት ከመለሰ ገሰሰ ጋር በፒያኖ በመታገዝ ታዝናናም ነበር። ከዛም አጅሬ መውደድ የሚለውን ሁለተኛ አልበሟን በማውጣትና የመጀመሪያ ቪዲዮ ክሊፕ በመስራት በቴሌቪዥን በመቅረብ ከፍተኛ ተወዳጅና ተቀባይነትን አገኘች። የኩኩ እውቅና በከፍተኛ ደረጃ በመጨመሩ ስራዎቿ በሀገር ውስጥም በውጭውም ጭምር ወደ ኮንሰርት ደረጃ እያደጉ መጡ። ኢትዮጵያ ውስጥ በቲያትር ቤቶችና ናዝሬትን በመሄድ ከሮሃ ባንድ ጋር ሰርታለች። ኩኩ ሰብስቤ በ1970ዎቹ መጨረሻና በ1980ዎቹ ውስጥ እጅግ በጣም ተወዳጅና በርካታ አድናቂዎች የነበሯት ድምፃዊት ነች። በወቅቱ ከነበሯት ፋኖች ውስጥ በጣም የሚታወሰው ባለኬኩ በመባል የሚታወቀው አድናቂዋ ነበር። ይህ አድናቂዋ ሁልጊዜም የምትሰራበት show ላይ እየተገኘና special ኬክ እየሰራ መልካም እድል እየተመኘ ያመጣላት የነበረ አድናቂዋ ነው። የኩኩ ሰብስቤ የመጀመሪያ international show ከሮሃ ባንድ ጋር በጅቡቲ ቀይ ባህር ዳርቻ ቆንጆ view ያለበት ሸራተን ሆቴል ሲሆን፣ ብዙም ሳትቆይ ወደ የመን በመሄድ እንደዚሁ በየመን ሸራተን ሆቴል ከኢትዮ ስታር ባንድ ጋር በመሆን ስራዎቿን አቅርባለች። በወቅቱ የተገኙት ተጋባዦች በስራዋና በአቀራረቧ በመደሰት የክብር ፊርማ በማስፈረም እንዲሁም የክብር ወርቅና ገንዘብ ስጦታ አበርክተውላታል። ኩኩ ከሮሃ ባንድ ጋር በመሆን በአቡዳቢና በዱባይ ስራዎቿን ከማሳየቷን በተጨማሪ በወቅቱ በነበራት ከፍተኛ እውቅናና ተወዳጅነት ከተለያዩ እውቅ የወቅቱ ድምፃውያን ጋር አንድ ላይ በመሆን ስራዎቿን አቅርባለች። በ1970ዎቹ መጨረሻ አካባቢ ወደ አሜሪካን ሀገር በመሄድ የመጀመሪያ መድረክ ዝግጅቷን በሀያት ሬጀንሲ ሆቴል በ1980 ዓ.ም አቅርባ በዛውም ውጭ ሀገር ለሚገኙ አድናቂዎቿ ሙዚቃ ለማቅረብ እንዲመቻት ቤቷን እዛው በመግዛት ኑሯን አደላድላ አሜሪካ ሀገር የሚገኙ ዋና ዋና ከተሞች ከቴዎድሮስ መኮንን ጋር እየዞረች አድናቂዎቿን አስደስታለች። ከዚያም የመጀመሪያ ዓለም አቀፋዊ ጉዞ በማድረግ በአውሮፓ ዋና ዋና ከተሞች ስራዎቿን አቅርባለች። ኩኩ በዲሲና ቨርጂኒያ አካባቢ በመቀመጥ በመስከረም ሬስቶራንት ከኦርጋኒስት ቴዲ ማክ ጋር በመሆን ሰርታለች። ከአበጋዝ ክብረ ወርቅ ጋር ጊዜ የሚለውንና ከቴዲ ማክ ጋር ደግሞ ኢትዮጵያ የሚለውን አልበሟን ሰርታ ለቃለች።
ይቺ ነች፣ ይቺ ነች፣ ይቺ ነች አገሬ ፍልቅልቅ መንደሬ።
ከዚያም በ1988 ዓ.ም. በመውለዷና እናት በመሆኗ ለተወሰኑ ጊዜያቶች ከሙዚቃው ዓለም አረፍ ብላ ነበር። ኩኩ ሰብስቤ በመጨረሻም በ1994 ዓ.ም. ከቤተሰቦቿ ጋር ወደ ትውልድ ሀገሯ ኢትዮጵያ በመመለስ ወዲያው ከኤልያስ መልካ ጋር ጊዜ ስጠኝ፣ ከዛም ትዝታ የሚል አልበም በመስራት ለአድናቂዎቿ አበርክታለች። የትዝታ አልበሟ በብዛት ስላለፉት ጊዜያት በልቧ ውስጥ ቦታ ያላቸውን ድንቅ ያለፉ ትዝታዎችን ያስታወሰችበት ስራዋ ሲሆን በመቀጠልም በተለያዩ ዓለማትና አገራት ውስጥ እየዞረች ስራዎቿን አቅርባለች። አውሮፓ፣ ሩቅ ምስራቅና ደቡብ አፍሪካ ከሚጠቀሱ ሀገራት መካከል ናቸው። አዲስ አበባ ከሚገኙ ክለቦች ደግሞ ፍራንክ አዲስ፣ ሀረር መሶብ፣ ወረገኑ፣ አርላም ጃዝ፣ ጣይቱ ክለብ አድናቂዎቿን አስደምማለች። ኩኩ 15 ዘፈኖች ያሉበትን ቻልኩበት የሚለውን አልበም ከዓመታት በፊት የሰራች ሲሆን በዚህ አልበሟ ውስጥ ስለ ሰዎች የመቻቻልን መልካም ባህሪ ያስተማረችበት ድንቅ ስራዋ ነው። ኩኩ ሰብስቤ ዛሬም ከድንቅ ብቃቷና ያዘፋፈን ጥበቧ ጋር አድናቂዎቿን እያስደሰተች ትገኛለች።
ገናና ብዙ ዓለም አርጅተናል